ይኸውላችሁ ዛሬ ፖስታ ቤት ነው ያለሁት። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ፖስታ ቤት ነው ያለሁት፣ ፖስታዬን ለመውሰድ ማለት ነው። እና እስኪ AdSense ልኮልኝ ከሆነ ፖስታ last month አልመጣልኝም። አሁን ወደዚህ እየሄድኩ ነው ማለት ነው። እና ይህን ይመስላል የፖስታ አደራደር። አያችሁታ? እሺ አሁን ከዚህ ጀምሬ check እያደረኩ እሄዳለሁ ማለት ነው። ይሄ ስንት ይላል? 17 2 18 ነው። የኔ 16 557 ነው። ስለዚህ 17 1 60 17 0 66 16 9። ስለዚህ እየቀነሰ ወደዚህ ነው የሚሄደው ማለት ነው። I hope እዚህ አካባቢ እንደሚሆን 16 6 65 6 11 የኔ 557 ነው። 557 you see። ስለዚህ አሁን ፖስታውን አብረን check እናደርጋለን ማለት ነው። Sorry ውዶች፣ no, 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 no፣ ተሳስቻለሁ። ቁልፍ ይሄ ነው፣ ቁልፌ ነው። Check አደርጋለሁ ማለት ነው። Wow፣ ወረቀት ይታየኛል። You see፣ የ Google AdSense መጥቶልኛል ማለት ነው ኮዴ። ስለዚህ thank you። ስለዚህ ፖስታዬን ዘግቼ ሳጥኔን ዘግቼ እሄዳለሁ ማለት ነው። የሚገርማችሁ ነገር ማለት ነው በጣም ነው ደስ ያለኝ። By the way ወረቀቱ ይህን ይመስላል። You see፣ wow፣ Google AdSense ይላል። Google AdSense ይላል። ይሄ ነው እንግዲህ ወረቀቱ ማለት ነው። ስለመጣልኝ እጅግ በጣም ደስ ብሎኛል። ይገርማችሁ ማለት ነው 600 ብር ገብቷል የሳጥን ኪራይ ማለት ነው። በአመት 85 ብር የነበረው ዘንድሮ 600 ገብቷል ማለት ነው። እና እንግዲህ እኔ በቀላሉ አግኝቻለሁ ፖስታዬን ማለት ነው። አመሰግናለሁ Google AdSense። እንግዲህ እስከ መስከረም 30 ተብሏል። እስከ መስከረም 30 ክፍያውን መክፈል አለብኝ ማለት ነው። እንግዲህ ይህን ይመስላል። በዓል ነው አሁን almost አዲስ ዓመት 2 ቀን ቀርቶታል እና ሀገሩ የፖስታ ቤት አካባቢ ነው። ሰው እንግዲህ አየሩ ደስ ይላል አይደል? የሀገራችን አየር እንዴት አያችሁ? አሁን ነው by the way ከነጋ ገና አሁን ነው እንትን ያለው። ይሄ ደግሞ የጥቁር አንበሳ መንገድ ካወቃችሁ የጥቁር አንበሳ መንገድ ከዚህ ወደ ላይ ስትሄዱ ተክለ ሃይማኖት ጥቁር አንበሳ ማለት ነው። እኔ የምሄደው በዚህ ነው ወደ አምባሳደር ቲያትር ማለት ነው እዛ ያለውኝ ማለት ነው። ወደ ቤት ለመሄድ ለምን በላይኛው መንገድ ላላገኝ እችላለሁ። እና ሀገራችን ይህን ይመስላል። እንዴት ናችሁ? በተረፈ እኔ እግዚአብሔር ይመስገን በጣም ደህና ነኝ። አዲስ ዓመትን በጥሩ መንፈስ ብዙ ነገር ለመስራት አስቤያለሁ። በእግዚአብሔር ፍቃድ ጸልዩልኝ ማለት ነው። ጸልዩልኝ፣ በጸሎት አስቡ። ሀገራችን እንግዲህ ይህን ይመስላል። ደስ ይላል። አየሩ ራሱ ለ walk ይጋብዛል ብታዩት ማለት ነው። በጣም ለ walk ይጋብዛል መንገዱ፣ አየሩ። ይሄ ደግሞ የምወደው area ነው። የፖስታ ቤት አካባቢ ምናምን የምወደው መንገድ ነው። ይመስላል የበዓል ግርግሩ ምናምን ደስ ይላል ሁሉ ነገር። በጣም የሚገርማችሁ ነገር ዘንድሮ አብዛኛው ነገር አረንጓዴ፣ ቢጫ፣ ቀይ ተቀብቷል እና ሰንደቅ ዓላማችን በጣም እንትን ያለበት ጊዜ ነው እና ደስ ይላል። እንደኔ እንደኔ ደስ ይላል። ይህ የፖሊስ ኮሚሽን ነው። አሁን ልኳል ማለት ነው።
Protector ከስልካችን screen ላይ የሚመጣውን ብርሃን በመመጠንና በመቆጠብ እንዲሁም ለአይናችን ምቹና በቂ የሆነውን ብርሃን ብቻ በመስጠት አይናችንን ከጨረር በሽታም ይከላከላል። Nano Screen Protector በስልካችን ላይ ምንም አይነት ችግር የማያስከትል፣ ከጥቅም ውጪ ምንም አይነት
አረንጓዴ አምባሳደር ቲያትር ጋር እንትን ያለ የናፈቀው እየታደሰ ነው። አሁን በእድሳት ላይ ነው። አምባሳደር ቲያትር የናፈቀው። እኛም በዚህ በአምባሳደር ቲያትር ነው የምወደው። አምባሳደርን አያችሁ? አምባሳደር አልናፈቃችሁም? እኔ ድሮ ቲያትር ለማየት መጣ ነበር እዚህ ማለት ነው። ሰዎች እዚህ ተሰልፏል። ለምን እንደሆነ ባላውቅም። ይህን ይመስላል እንግዲህ እንደምታዩት ጥሩ ቀን ነው ዛሬ፣ ደስ ይላል። አንድ ልብስ ቤቶች እነዚህ ይመስላሉ። ይህ ደግሞ ፓርክ ነው። ይሄ አምባሳደር ፓርክ የሚባለው መሰለኝ። አዎ፣ አምባሳደር ፓርክ የልጆች መጫወቻ አለው፣ ብዙ ነገር አለው እና አምባሳደር ፓርክ ነው። እንደነገርኳችሁ በእግሬ እየሄድኩ ያለሁት ትንሽ walk ላድርግ፣ ብዙ ከመቀመጥ የተነሳ ዝግ ያለው ነው እና ይህን ይመስላል shop ኦቹ ምናምን። መግባት ይቻላል እናት? መግባት ይቻላል? ምን ምን አለ? ጁስ ምናምን አለ?
የለም፣ ለመቀመጥ ብቻ ነው።
እስኪ ዝም ብዬ ገብቼ ጎብኝቼ ልውጣ። እሺ፣ ሰላም። ስንት ነው? 10 10 ብር መግቢያ ማለት ነው። አምባሳደር ፓርክ ነው አይደል ይሄ? እሺ፣ ዝርዝር አለሽ? 50 ብር ነው። ምንም መጠቀም ጁስን ምናምን መጠጣት አይቻልም? እ ምኑ ጋር? አይ፣ የታሸገ አልፈለኩም። አልገርምሽም? እንግዲህ entrance መግቢያ 10 ብር ቆረጥኩኝ ማለት ነው። ይህን ይመስላል ፓርክ እንግዲህ። ይህን ይመስላል አምባሳደር ፓርክ። አንዳንዴም እንደዚህ ደስ ይላል፣ ዘና ማለት ደስ ይላል። እንደምታዩት ነው ፓርኩ። በጣም ቀኑ ደስ ይላል እንደነገርኳችሁ። እስኪ እዚህ ወደ ልጆች መጫወቻ አያቻቸው ልጆች ሲጫወቱ መንሸራተት አለ፣ የሌለ ነገር የለም ማለት ነው። ኢትዮጵያ ልጆች እንግዲህ የናፈቀው ይህን ይመስላል። Wow፣ ልጆች የሚንሸራተቱ ይህን ይመስላሉ። እና በሚገርም ሁኔታ ማለት ነው እንደዚህ አይነት ቦታ ራሱ ከመጣው ስንት ጊዜ እንኳንም የመጣው። ከአንዳንዴ ለራሳችን ጊዜ የምንሰጥበት ጸጥ ረጭ ያለ ቦታ ነው። ደስ ይላል አይደል? ያስፈልጋል ለራስ ጊዜ መስጠት። ያው ቆንጆ ቀሚስ ለብሳችሁ wow፣ የሆነ ፕሮግራም ሊያከብሩ ነው መሰለኝና ደስ ይላል። በስመ አብ። እስኪ አንድ ቀን እኔም የባባን ልደት ወይ የራሴን ልደት እዚህ መጥቼ ለማክበር እፈልጋለሁ ማለት ነው።
አንድ ቀን ከጓደኞቼ ጋር ምናምን እስኪ ፈታ ለማለት። በጣም የሚገርማችሁ ነገር ማለት ነው ረጅም ጊዜ ስራ ላይ ከማሳለፍ የተነሳ ለራሴ ጊዜ ሰጥቼ ተዝናንቼ አላውቅም። እና ዝናናለው ግን እንዴት ልበላችሁ እንደዚህ አይነት ቦታ መጥቼ አላውቅም። እና እስኪ አንዳንዴም ለራሴ ጊዜ መስጠት ጥሩ ነው ምናምን ለእንደዛ ምቹ ናቸው በጣም። እስኪ ደግሞ እንደ በሂደት ደግሞ እነ እንጦጦን ፓርክ ምናምን አሳያችኋለሁ ማለት ነው። እንግዲህ እዛም ያሉትን የሽያጭ ነገሮች ምን ያህል እንደሆኑ ምናምን እናያለን ማለት ነው። ይህ እንደምታዩት ሀገራችን green ናት። ፓርክ ይሄንን ይመስላል። ይህንን ይመስላል guys። Green area ዎችን በዚህ ስናይ ደስ ይላል። እንግዲህ green area ላይ ነው ያለነው። ይህን ይመስላል እንግዲህ ቦታው በጣም ደስ ይላል። ይሄ እንደ መጠለያ ነገር ነው። ደስ ይላል። የኔ ውዶች እንግዲህ እንደነገርኳችሁ ነው ሀገራችሁ ናፈቃችሁ። እስኪ ወደዛ ደግሞ ልቅረጽላችሁ። ሀገራችን እንደምታውቁት አሁን ኮሮና በጣም እየበዛ ስለሆነ ትንሽ መጠንቀቅ ያስፈልጋል። ለዛ ነው ማክስ ምናምን ለማውለቅ ትንሽ ይከብዳል። እዚህ ጋር ህጻናቶች ይጫወታሉ። በጣም ደስ ይላል። የሆነ ነገር የሚበላ ነገር ምናምን ይዘን መጥተን እዚህ ለመዝናናት ደስ ይላል። ይህን ይመስላል። በማታ ደግሞ እነዚህ አምፖሎቹ ሲበሩ ምናምን እንዴት እንደሚያምር አስባችሁ። ይሄ ራሱ ለሬስቶራንት ምናምን በጣም ቆንጆ ቦታ ነው። ግን ያው ገና ስራ አልጀመረም መሰለኝ። እንደ አዲስ ተሰርቶ ነው እንጂ ድሮ ማለት ነው በፊት መጥቼ አውቃለሁ። እና እዚህ እንትን ይሸጥ ነበር፣ ለስላሳ ቺፕስ ምናምን እነዚህ snack ነገሮች ምናምን ይሸጥ ነበር እና በጣም ደስ ይል ነበር። አሁን ግን ምግብ የለም የሚጠጣ የለ፣ ከውጭ ይዘው ነው የሚመጡት። ግን ያው የአእምሮ እረፍት ሲፈልጉ አእምሮን ዘና ለማድረግ ይመቻል ቦታው። ያው ህጻናቶችን ልቅረጽላችሁና የሚጫወቱትን ህጻናቶች እወጣለሁ ማለት ነው እንዳይነፍብኝ። ጭቃ ነው ይሄ ውሃ። Safety ያለው ማለት ነው። የሚጫወቱበት safety ያለው። ሚጣዬ አታጫውችኝም? ልግባ እኔም ልጫወት፣ ልግባ ልጫወት፣ እኔም ልጫወት። ወይ ብቻሽን ነው የምትጫወቺው? ይሄን ይመስላል እንግዲህ።
የህፃናት መጫወቻ ህፃናት አሉ፣ ይወዳሉ ደግሞ ህፃናት። የኢትዮጵያ ልጆች ውብ እኮ ናቸው፣ ደስ ይላሉ። ያቸው ድሮ ባባዬ በጣም ይወድ ነበር እንደዚህ አይነት ነገር። በቃ እንደዚህ አይነት ቦታ ስንወስደው ይሄ የሚንሸራተቱበት ደግሞ አንድ አለ የሆነ ለስላሳ ሆኖ እንደ ቤት ነው የሚወጡበት ምናምን፣ እሱንም በጣም ነበር የሚወደው። ደስ ይላሉ በጣም። ቦታ wow wow wow።
እንዳያችሁት ነው ማለት ነው። ውድ ቤተሰቦቼ እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። መልካም አዲስ ዓመት ይሆንላችሁ። ቻው።